ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ሐዋሳ ዩኒቨርሲቲ ከአካባቢው ማህበረሰብ ካዋቀረው የሰላምና የጋራ ምክር ቤት እየሰራ መሆኑን አስታወቀ። ሰላማዊ የመማር ማስተማር ሂደቱን ለማጠናከር ታዲያ በዩኒቨርሲቲው ከተማሪዎች ጋር በቅርበት እየተሰራ ስለመሆኑም ተገልጿል። የኢትዮጵያ ዜና አገልግሎት ነው የዘገበው። ሀብታሙ ደባሱ እንደሚከተለው አጠናቅሮታል።
የሐዋሳ ዩኒቨርሲቲ ፕሬዝደንት ጽሕፈት ቤት ኃላፊ አቶ አየለ አዳቶ ለኢዜአ እንደገለጹት ባለፉት ዓመታት ልዩነት ላይ ብቻ በማተኮር ሲዘወር በነበረው ፖለቲካና ስርዓት ዩኒቨርሲቲዎች ድረስ በመዝለቅ ተማሪዎች ላልተገባ ግጭት ሲዳረጉ ቆይተዋል ብለዋል። በዚህ ምክንያት በበርካታ የሀገሪቱ ዩኒቨርሲቲዎች ላይ ይስተዋል የነበረው የጸጥታ መደፍረስ ችግር በሐዋሳ ዩኒቨርሲቲም እንደነበረም አስታውሰዋል። ይሁን እንጂ ዩኒቨርሲቲው ከሚመለከታቸው አካላት ጋር በመቀናጀት ለችግሮቹ ፈጣን ምላሽ እየሰጠ መቆየቱን አስረድተዋል።
በሀገራችን በተለይ ከሰላም ጋር የተነሱ ችግሮች በርካታ እንደሆኑ እናውቃለን። በርካታ ችግሮች ተከስተዋል። በተከሰቱ ችግሮች ውስጥም ምናልባት አልፎ አልፎ ወደ እኛም የሚወረወሩ ነገሮች አሉ። ጥቂት ነገሮች ፍጹም ንጹህ ነው ማለት ሳይሆን ጥቂት ነገሮች ይወረወራሉ። ነገር ግን ፈጥነን የምንወስደው የተቀናጀ እርምጃ ዩኒቨርሲቲያችን ሰላማዊ እንዲሆን እስካሁን ድረስ ባለነው ሂደት ውጤታማ እንዲሆን አድርጎናል።
ለመማር ማስተማር ሂደቱም የዩኒቨርሲቲው ማህበረሰብ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአስተዳደር ሌሎችም አካላትን ያካተተ የጋራ ምክር ቤት ማዋቀሩን ኃላፊው አስታውቀዋል።
የአካባቢውን ማህበረሰብ አብሮ የያዘ፣ የከተማ ወጣቶችንም ጭምር የያዘ፣ ከሁሉም ክፍለ ከተማ በተለይ የእኛ ኮሌጅ ካለበት ክፍለ ከተማ የተወጣጡ የወጣቶች ፎረም አባላት ያሉበት፣ የጸጥታ አካል ያለበት፣ ሌሎች አገልግሎት ተቋማት ያሉበት፣ ለምሳሌ እንደ ቴሌ፣ ኤልፓ ውሃ አገልግሎት ያሉበት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ያሉበት፣ ከሁሉም ቤተ እምነት ደግሞ ተወካዮች ያሉበት፣ ምክንያቱም ቤተ እምነት ውስጥ ተማሪዎቻችን አብዛኛው በቤተ እምነት የታቀፉ ስለሆኑ ያሉበት ጠንካራ የሆነ ምክር ቤት አዋቅረናል።
ከጋራ ምክር ቤቱ አባላት መካከል የደቡብ ወንጌላውያን አብያተ ክርስቲያናት ህብረት የቦርድ ሰብሳቢ ፓስተር ጌቱ አያሌው በሰጡት አስተያየት ዩኒቨርሲቲዎች ለሀገር ለወገን የሚጠቅም ትውልድ መገንቢያ እንጂ የፖለቲካና የልዩነት መድረኮች ማራመጃ ሊሆኑ አይገባም ብለዋል።
ዩኒቨርሲቲው የሰላም የመማማር ቦታ ሆኖ ተማሪዎችም ደግሞ ወደ ጥሩ ደረጃ እንደ ልጆቻችን አግዘናቸው በሙያቸው ተምረው ሀገርን እና ሕዝብን እንዲያገለግሉ እንረዳለን፣ እናግዛለን፣ እናስተምራለን።
የዩኒቨርሲቲው የተማሪዎች የሰላም ፎረም ፕሬዝደንት ተማሪ ኢያሱ ጋልፋቶ ሰላምን ማስጠበቅ የአንድ አካል ብቻ ስራ ባለመሆኑ ሁላችንም የድርሻችንን ልንወጣ ይገባል ብለዋል።
ቀጥታ ትኩረታቸውን ትምህርት ላይ ብቻ እንዲያደርጉ፣ አላማቸውን ብቻ እንዲያሳኩ፣ የመጡበትም አላማ ትምህርት እንደሆነ፣ በተለያየ ነገር ውስጥ ተዘፍቆ ሌላ ውስጥ እንዳይገቡ፣ ብቻ አላማቸውን ትኩረት አድርጎ እንዲጨርሱና እንዲሰሩ የማድረግ ነገርን ነው የምንሰራው።
ይህም ተማሪው ትምህርቱ ላይ ብቻ ትኩረት አድርጎ የመጣበትን ዓላማ በማሳካት እንዲመለስ ወሳኝ መሆኑን ተገልጿል።
በደቡብ ክልል የዘንድሮ የመኸር ምርት ከ93% በላይ መሰብሰቡን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በእርሻ ወቅት ምርታማነትን ሊቀንሱ የሚችሉ ስጋቶች የነበሩ ቢሆንም ይህንን አልፈው የተሻለ ምርት ማግኘት ስለመቻላቸው የስልጤ ዞን አርሶ አደሮች ተናግረዋል። ሚካኤል ገዙ ከስፍራው ተከታዩን ዘገባ አድርሶናል።
በስልጤ ዞን የዘንድሮ የመኸር ምርት ሙሉ በሙሉ ተሰብስቧል። በዞኑ የሳንኩራ ወረዳ አርሶ አደሮች በእርሻ ወቅቱ የበረሃ አንበጣና ወቅቱን ያልጠበቀ ዝናብ ስጋት የነበረ ቢሆንም ጉዳት ሳያስከትል የተሻለ ምርት ማግኘት እንደቻሉ ተናግረዋል።
በኩታ ገጠም የስንዴ ሰብል አምርተናል። ያም ደግሞ እንደ ስጋት ስንጠብቀው የነበረው አንደኛ የዋግ በሽታ ነበረ። የዋግ መከላከያ መድኃኒት አቅርቦልን ዋግ ተከላክለናል። ቀጣይ ደግሞ አንበጣ መንጋ ነበረ። አንበጣ መንጋንም ተሻግረናል። ቀጣይ የነበረው ወቅቱን ያልጠበቀ ዝናብ ነበረ። ያም ደግሞ ተሻግረነው አልሐምዱሊላህ አሁን 0.5 ሄክታር ነበር ዘራሁት፣ እንደኔ 30 ኩንታል ወስጃለሁ ከ0.5 ሄክታር።
በጣም አሪፍ ምርት ነው የዘንድሮ የተገኘ።
አብዛኞቹ የዚህ አካባቢ አርሶ አደሮች ኩታ ገጠም የአስተራረስ ዘዴ የሚከተሉ ሲሆን የደረሱ ሰብሎቻቸውን በኮምባይነር መሰብሰብ ችለዋል። በዚህም የምርት ብክነትን ለመቀነስ ከማገዝ ባለፈ በአጭር ጊዜ ውስጥ ምርት በመሰብሰብ ለሌሎች የበጋ ወራት የእርሻ ስራዎች ዝግጁ እንዲሆኑ እንዳስቻላቸውም አስረድተዋል።
ኮምባይነር በአንድ ቀን ኮምባይነር አንስቶ ያለ ብክነት በኩንታል አስገብተን ቤት እያስገባን ያለ ነው። የኮምባይነሩ መኖር አሁን ተረፈ ምርቱ መጠናቀን ወደ ሌላ አሁን ዝናቧን ካገኘን ወደ መስኖ መግባት ነው። በልግና ቦሎቄ የምንዘራ ማሳ ነው፣ ይታረሳል ማለት ነው። አሁን ዝናብ ካገኘን።
በክልሉ በ2012/13 የመኸር እርሻ 93.5% ምርት መሰብሰብ መቻሉን የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትልና የእርሻ ዘርፍ ኃላፊው አቶ ዳንኤል ዳምጠው ገልጸዋል።
እስካሁን ባለው ደረጃ ላይ ወደ 1,090,000 ሄክታሩ ምርት የተሰበሰበበት ሂደት ነው ያለው። ይሄ በ percent ወደ 93.5% ምርት የተሰበሰበበት ሂደት አለ። የተወሰነው የቀረው ወደ 6.5% የሚጠጋው በተለይም ዘግይተው መኸር የሚዘሩ አካባቢዎች፣ በጣም ደጋ የሆኑ አካባቢዎችና በእነዚህ አካባቢዎች ብቻ የቀረ ምርት ካልሆነ በስተቀር አብዛኛው የክልላችን አካባቢዎች ላይ ምርቱ ባስቀመጥነው እቅድ መሰረት የማንሳት ስራዎች ተሰርተዋል።
የዝናቡ መጠን እየተስተካከለ መሆን ጋር ተዳምሮ ጥሩ ምርት ለማግኘት እንደተቻለ ተናግረዋል።
ተመጣጣኝ የሆነ ዝናብ ዘንድሮ በመኖሩ፣ ሁለተኛ ደረጃ ደግሞ ከግብርና ግብዓት አቅርቦት ጋር ተያይዞ በዘንድሮ ዓመት ከፌዴራል ግብርና ሚኒስቴርም ጋር በጋራ በመሆን አስቀድሞ ነበር ወደ ሁሉም አካባቢዎች ላይ የማዳበሪያ አቅርቦት የማድረስ ስራ ወይ ደግሞ ስርጭቱን በጊዜ የማሰራጨት ስራ የተሰራው። ከዛ በተረፈ ደግሞ የምርጥ ዘርም አቅርቦትም ቢሆን በተገቢው መልኩ ወደ ሁሉም አካባቢዎች ላይ 100% ፍላጎትን ያሟላ ባይሆንም ግን ከባለፉት ዓመታት በተለየ መልኩ ለሁሉም አካባቢዎች ላይ በጊዜ እንዲደርስ የማድረግም ስራዎችም የተሰሩበትም ዓመት ነው ብሎ መውሰድ ይቻላል።
የበረሃ አንበጣና ወቅቱን ያልጠበቀ ዝናብ በምርታማነት ላይ ሊያሳድሩ የሚችሉትን ተጽዕኖ ለመከላከልም የቅድመ ትንበያ መረጃዎችን ተከትሎ በተከናወኑ ስራዎች የከፋ ጉዳት አለመድረሱም ተገልጿል።
አሁን የበረሃ አንበጣው የተከሰተባቸው አካባቢዎች ላይ በአብዛኛው ምርት ሙሉ በሙሉ ያልተነሳባቸው አካባቢዎች ከመሆኑ ጋር ተያይዞ የመከላከል ስራው ምርቱን እንዳይጎዳ ሰፊ ጥረት እያደረግን ያለንበት ሂደት ነው ያለው።
በመኸር እርሻው ከአምናው ተመሳሳይ ወቅት ጋር ሲነጻጸርም የ9 ሚሊዮን ኩንታል ተጨማሪ ምርት ይጠበቃል።
ስኬታማ ሴቶች ለወጣት ሴቶች ልምዳቸውን የሚያካፍሉበትና የሚመክሩበት መርሃ ግብር ይፋ ተደረገ። የሴቶች ሕጻናትና ወጣቶች ሚኒስቴር ያዘጋጀው ይህ የልምድ ማካፈልና የምክክር መርሃ ግብር በሀገሪቱ የሚገኙ ስኬታማ ሴቶች ወደ ከፍተኛ ትምህርት ተቋማት የሚገቡ ሴት ተማሪዎችን የሚያስተሳስር ሲሆን ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ይፋ ሆኗል። መርሃ ግብሩ በመጀመሪያው ዙር 50 ከፍተኛ ውጤት ያስመዘገቡ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ይካተቱበታል። የተመረጡ ተማሪዎች በኢትዮጵያ በተለያዩ መስኮች ስኬታማ የሆኑ ሴቶች በአንድ ለአንድ ተከታታይ ግንኙነት ልምዳቸውን የሚያካፍሏቸው እንደሚሆንም ተገልጿል። እዚህ ጉዳይ ላይ እንቆያለን። ጉባኤውን እየተከታተለ የሚገኘው ዘጋቢያችን ኢዮብ ሞገስ ተጨማሪ ሀሳቦችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ኢዮብ፣ እንደምን ቆየ? የወጣት ሴቶች ልምዳቸውን የሚያካፍሉበት ይሄኛው መድረክ ከሌላው ጊዜ በምንድን ነው የሚለየው? የተነሱ ዋና ዋና ሀሳቦችስ እንደምን ያሉ ናቸው የሚሉትን ሰብሰብ አድርገህ ብትነግረን።
አመሰግናለሁ ሰለሞን። እንግዲህ እንደሚታወቀው በኢትዮጵያ በተለያየ ወቅት የተለያዩ ስኬታማ ሰዎች ለተለያዩ አካላት ልምዳቸውን ሲያካፍሉ እንሰማለን። ይሄ ደግሞ የተለመደ ነው። ነገር ግን ይህ መርሃ ግብር ለየት የሚያደርገው ምንድን ነው? በቋሚነትና በተከታታይነት ወደ ዩኒቨርሲቲ የሚገቡ ወይ ደግሞ ወደ ከፍተኛ የመንግስት ትምህርት ተቋማት የሚቀላቀሉ ሴት ተማሪዎችን በሀገሪቱ ውስጥ በተለያየ መስክ ስኬታማ የሆኑ ሴቶች ልምዳቸውን የሚያካፍሉበት ነው። ልምዳቸውን ማካፈል ብቻ ሳይሆን ደግሞ በተለያየ ሁኔታ ድጋፍ የሚያደርጉላቸው ወይም ደግሞ mentor የሚያደርጉበት ነው። ይህ መርሃ ግብር በተለያዩ የዓለም ሀገራት የሚታወቅና በርካታ ስኬታማ ሰዎችን ማብጣትና ማብቃት የቻለ ውጤታማ የሆነ መርሃ ግብር ነው። ይህ መርሃ ግብር በኢትዮጵያ ለመጀመሪያ ጊዜ ነው የተካሄደው። ከዚህ በፊት ሲካሄድ የነበረው መርሃ ግብር ወይም ደግሞ በተለያየ አጋጣሚ ስንሰማ የነበረው የተለያዩ ስኬታማ ሰዎች ለወጣቶች ወይም ደግሞ ለሌሎች ሰዎች ያላቸውን ልምድ ማካፈል በአንድ ጊዜ መድረክ ወይም ደግሞ በሁለት ጊዜ ወይም ደግሞ ሶስት ጊዜ ሊሆን ይችላል። ነገር ግን ተከታታይነት የሌለው ነው። ይሄ ግን በተከታታይነት ሴቶቹ በቋሚነት እያገኙ ወጣት ሴቶችን ያለፉበትን የህይወት መንገድ ያስተምራሉ። እንደዚሁም ደግሞ በወጣት ሴቶች የሚነሱ ጥያቄዎችን የሚያቀርቡበት መድረክ መርሃ ግብር ነው።
በዚህ መርሃ ግብር ላይ በሀገሪቱ የሚገኙ ከፍተኛ የመንግስት የስራ ኃላፊዎች፣ ሚኒስትሮች፣ ሚኒስትር ዴኤታዎች ያለፉበትን የህይወት መንገድ ለወጣት ሴቶች ያካፍላሉ። ከዚህም በተጨማሪም ደግሞ በተለያየ መስክ ውጤታማ የሆኑ፣ ለምሳሌ በንግድ ስራ ውጤታማ የሆኑ ሴቶች ልምዳቸውን ያካፍላሉ። በሌላ በኩል አርቲስቶች፣ እንደዚሁም ደግሞ ሀገራቸውን በተለያየ መስክ እያገለገሉ የሚገኙ አትሌቶችም ሊሆኑ ይችላሉ። በርካታ ሴቶች ውጤታማ የሆኑበትን መንገድ ምን እንደሚመስል፣ በምን አይነት ሁኔታ ተቋቁመው ችግሮቻቸውን እንዳለፉ የሚያሳዩበት መድረክ ነው። ይህ መድረክ ዘንድሮ ለመጀመሪያ ጊዜ ሲካሄድ ቀደም ሲል አንተም እንደጠቀስከው 50 ሴቶች ከሀገሪቱ የተለያዩ ከፍተኛ የመንግስት ትምህርት ተቋማት የመጀመሪያ ዓመት ተማሪዎች የተውጣጡበት ነው። እነዚህ ተማሪዎች ከእነዚህ ሴቶች ጋር ተገናኝተው የአንድ ለአንድ ግንኙነት፣ ይህ የ mentorship ፕሮግራም በተለያየ መልኩ እንደሚሰጥ ነው በመድረኩ የተጠቀሰው። የመጀመሪያው የ mentorship አይነት አንድ ሰው ከአንድ ሰው ጋር ወይም ደግሞ የአንድ ለአንድ ወይም የ one to one ግንኙነት ሲሆን፣ ሌላኛው ደግሞ በጋራ እንደዚሁም ደግሞ ሰፋ ያለ ሰዎችን ሰብስቦ የሚደረግ ነው። ነገር ግን በኢትዮጵያ ለመጀመሪያ ጊዜ የሚተገበረው ይህ መርሃ ግብር 50 ሴቶች የተለያዩ ሌሎች 50 ሴቶችን፣ 50 ስኬታማ ሴቶችን አግኝተው የአንድ ለአንድ ወይም ደግሞ የ one to one ግንኙነት እያደረጉ ያለፉበትን የህይወት መንገድ የሚያስተምሩበት ይሆናል ማለት ነው። በዚህ መርሃ ግብር ላይ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ተገኝተው ነበር። እሳቸውም ባስተላለፉት መልእክት ይህ መርሃ ግብር መጀመሩ በጣም የሚያበረታታ ነው። ስኬታማና ውጤታማ የሆኑ ሴቶችን ለማብቃት ሌላኛውና ውጤታማው መንገድ እንደሆነ ተገኝተው ገልጸዋል። እሳቸውም በተለያየ ሀገራት በነበሩበት ጊዜ ይህንን ልምድ እንዳዩና ምን ያህል ውጤታማ እንደሆነ እንደሚያውቁ ተናግረዋል። በዚሁ አጋጣሚ ደግሞ ፕሬዚዳንቷ ያስተላለፉት ሌላኛው መልእክት የመንግስት ሴቶችን በተለያየ መስክ ውጤታማ ለማድረግ የተለያዩ ተግባራትን እያከናወነ እንደሆነ የገለጹ፣ ስለ አብነትም ፖሊሲዎችን እያዘጋጀ ነው፣ አሰራሮችን ድጋሚ እየፈተሸ ነው። ለሴቶች የማይመቹ አሰራሮችን ለማስወገድና ምቹ የሆነ የስራ እንደዚሁም ደግሞ የትምህርት ከባቢን ለመፍጠር መዋቅሮችንም በመፈተሽ ጭምር መንግስት ሴቶችን በተለያየ መልኩ ለማብቃትና ከሀገሪቱ እድገት ተጠቃሚ ለማድረግ ስራዎችን እያከናወነ እንደሚገኝ ጠቅሷል። ይህ አይነቱ መርሃ ግብር ደግሞ የመንግስትን ጥረት በሌሎች አካላትም ለመደገፍና ውጤታማና ብቁ ሴቶችን በኢትዮጵያ ለመፍጠር ያስችላል ብለዋል። ይህም ደግሞ ከመንግስት ጎን ለጎን ሌሎች አካላትም ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል። ይህ ማለት ሴቶችን ከልማት እንዲሁም ደግሞ ከእድገቱ ተጠቃሚ ማድረግ የመንግስት የስራ ብቻ ሳይሆን የሁላችንም በተለያየ ደረጃ ስኬታማ የሆኑ ሴቶች ሌሎች ሴቶችን ማብቃት ይጠበቅብናል ብለዋል። ይህንን ስራ በቁም ነገር ወይም ደግሞ serious አድርገን መያዝ ይጠበቅብናል። ሴቶቻችን ውጤታማ እስኪሆኑ ድረስ፣ ሀገራቸውን የሚያገለግሉበት ደረጃ እስከሚደርሱ ድረስ ድጋፋቸውን አጠናክረው እንዲቀጥሉ ፕሬዚዳንቷ ጥሪ አቅርበዋል። ሌሎች መልእክትም እንዲሁ ተላልፈዋል። በሌሎች የዜና እወጃዎቻችን እንመለስበታለን። ሰለሞን።
ባልደረባችን ኢዮ ሞገስ ከስፍራው ጉባኤውን ተከታትለ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን። ዜናዎቻችን እንደቀጠሉ ናቸው። የኤሌክትሪክ አገልግሎት ባለመኖሩ ከኑሯቸው ባሻገር የጸጥታ ችግር እያጋጠማቸው ስለመሆኑ የፍኖተ ከተማ አስተዳደር ነዋሪዎች ተናገሩ። የአማራ ክልል የኤሌክትሪክ አገልግሎት ጽሕፈት ቤት በበኩሉ የመብራት መቆራረጥ ችግሩን ለመፍታት የጥሬ ዕቃ ግዢ እየተከናወነ ስለመሆኑ ገልጿል። ባልደረባችን ይመራደም ዘገባውን አድርሶናል።
የዓመታት የመብራት አገልግሎት ጥያቄያቸውን ይመልሳሉ ተብለው ተስፋ የተጣለባቸው በምዕራብ ጎጃም ዞን ዋና ከተማዋ ፍኖተ ሰላም ከተማ ዳርቻ ላይ ለሚገኙ ነዋሪዎች የተተከሉት እነዚህ የኤሌክትሪክ ምሰሶዎች ያለ መስመር ዝርጋታ ቆመው ቀርተው ነዋሪዎችም ለምሬት ተዳርገዋል።
በየጊዜው ጥያቄ እናቀርባለን። ካሳው ከተከፈለ በኋላ የመብራት ተጠቃሚ አልሆንም እስካሁን ድረስ። እንዲያውም አሁን ግንቦት ላይ ባለፈው አቤቱታ ህዝቡ ተንቀሳቀሰና አቤቱታ ሄደ። አቤቱታ ሲሄድ ግንቦት 2012 ላይ ይችን ፖል ተተከለች። ይች የምትታየዋ ፖል ማለት ነው። ክፍያ ፈጽመን ደረሰኝ ተሰጠን። እስካሁን ድረስ ግን የመብራት ተጠቃሚ አይደለንም።
እኔ ከዚህ ቦታ ላይ ከመጣሁ ወደ 14 ዓመት አካባቢ ነው የሆነኝ ከመከላከያ ከወጣሁ እና እስከዚያ ድረስ በተለያዩ መስሪያ ቤቶች ጥያቄያችን እየዘረጋን ነበረ። እስካሁን ድረስ መፍትሄ አልተገኘም።
ረጅም ጊዜያትን በተስፋ የቆዩት የአካባቢው ነዋሪዎችም ታዲያ የመብራት አገልግሎት ባለመኖሩ ኢኮኖሚያዊና ሌሎች ጉዳቶችን እያስከተለባቸው መሆኑን ተናግረዋል።
መብራት ባለመኖሩ እንግዲህ እዚህ ላይ ስራ አጥ ወጣት ብዙ መፍጠር የስራ እድል መፍጠር የምንችለውን ጣውላ ቤትም ጸጉር ቤትም ምንም እንትን የሚሰሩ ትምህርታቸውን ጨርሰው ያቋረጡ ተማሪዎች ከተማ ነው አሁን ተሻግሮ ተከራይተው የሚሰሩ። ከዚያ ውጭ ደግሞ የጸጥታ ችግር ሆኗል። መብራት ባለመኖሩ አራራ ድልድይ አለ። ወደ 3 4 ወንድሞች እየወደቁብን ጠዋት ተገኝተዋል። እዚያው ላይ እየተዘረፈ እየሞቱ ይሄ ምንድነው? የመብራት ችግር መኖር ነው።
ብርሃኑ ብቻ አይደለም፣ ኢኮኖሚም ወደ ኋላ እንድንቀር ትልቅ እንቅፋት ሆኗል። እናንተም እንደምታውቁ በመብራት ላይ ብዙ ነገር እንደሚሰራ ታውቃላችሁ። ከዚያ አኳያ በቃ ኋላ ቀር የሆነች ወይም ደግሞ ከተማዋ በዞን በወረዳ ደረጃ እንኳን ብትኮን በከተማ ክልል ውስጥ የተባለች ከዚያ 10 ዓመት በፊት ነው።
የፍኖተ ሰላም ከተማ የኤሌክትሪክ አቅርቦት ነገር ከነዋሪዎች እስከ ኢንቨስትመንት ድረስ ትልቅ ማነቆ ሆኖ የከተማዋን እድገት ክፉኛ ጎድቶታል የሚሉት የፍኖተ ሰላም ከተማ ምክትል ከንቲባ ደሳለኝ ካሳሁን ችግሩን ብናሳውቅም ተግባራዊ ምላሽ ማግኘት አልቻልንም ይላሉ።
አራራ ብለን ከምንጠራው ወንዝ አጠገብ buffer area የሆነ በጣም green የሚያምር አካባቢ ነው ያለው። እዛ አካባቢ መብራት መግባት አለበት በሚል ለመብራት ኃይል ወደ 1.8 ሚሊዮን ብር ከፍለን ይኸው 4 ዓመት ሆኖታል። Service ኡን ማግኘት አልቻልንም። Pole ኡ ተዘርግቷል፣ እንትን ማን ነው ተተክሏል። ነገር ግን ገመዱ አልተዘረጋም፣ አልተለኮሰም፣ ስራው properly አልተሰራም። መሰረታዊ ችግሮች ነው ያሉ።
በሌሎች የክልሉ ከተሞችም እንዲህ አይነት ችግር አጋጥሞናል የሚለው የአማራ ክልል የኤሌክትሪክ አገልግሎት ጽሕፈት ቤት በበኩሉ የኤሌክትሪክ መስመር ዝርጋታውና አገልግሎቱ የዘገየው በጥሬ ዕቃ ግዢ ችግር መሆኑን ገልጾ በቀጣይ ግን በጥያቄው ቅደም ተከተል መሰረት ምላሽ ለመስጠት ይሰራል ብሏል።
Pole ያቁመናቸው በአብዛኛው በአንዳንድ እንትኖች ላይ pole የቆሙ አሉ። ለእነዚህም pole ኦች ካቆምነ በኋላ የሚፈልጉት ሌላ ተጨማሪ እቃዎች አሉ። እነሱንም በምን ምን ያስፈልጋል በሚል ነጥለን ግዢ process ላይ ነው ያለነው። እንደ ማዕከል የእቃ አቅርቦት አለ በሚፈለገው ደረጃ፣ በማዕከል ደረጃም ቢሆን ግዢ process ላይ ያሉ አሉ። በአብዛኛው የማህበረሰቡን ጥያቄ የክልሎችን የየክልሎችን የተለያዩ ክልሎችን ጥያቄ ተወስዶ ግዢ እየተፈጸመ ያለ አለ። እንደ ክልልም በራሳችን ግዢ እየፈጸምናቸው ያሉ አሉ። እነዚህ እቃዎች እንደገቡልን አብዛኞቹን የመንደር ማስፋፊያዎችን ምላሽ የምንሰጣቸው ነው የሚሆነው። ይህን ስናደርግ ግን waiting list ማለት ቅደም ተከተሏቸውን መሰረት አድርገን ነው የሚሆነው።
ለኢቲቪ ይመራደም ፍኖተ ሰላም።
በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ለህፃናት የነፃ አይን ሕክምና አገልግሎት ለ2 ቀናት ሲሰጥ ቆይቷል። መርሃ ግብሩን ለማሳካትም አቅም የሌላቸው ወላጆችን ለማገዝ ከማሰብም ባለፈ ወላጆች በህፃናት ልጆቻቸው ላይ ሊከሰት የሚችል የአይን ችግርን በተመለከተ ግንዛቤ እንዲያገኙም ያለመ ስለመሆኑ ተገልጿል። ፋሲካ አያሌው ዝርዝሩን ይዛለች።
እነዚህ በቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ የህጻናት የሕክምና ክፍል ውስጥ ያገኘናቸው ወላጆች በልጆቻቸው ላይ የተፈጠረውን የአይን ችግር ለመለየትና መፍትሄ ለማግኘት የመጡ ናቸው።
ከ3 ዓመት በኋላ ነው ይሄን ችግር ያየሁትኝ። ግን ምኒልክ ሆስፒታል ሄጄ ታይታ ነበረ። ከዛ ለአንድ ወር ነው የቀጠሩኝ። ደህናውን አይን በማሸግ ለአንድ አመት ቆያሉኝ። ስትወለድ ምንም አይነት ችግር አላየሁባትም። አሁን ነው ከመስከረም በኋላ ነው እና እንደውም ችግሩን እኔ አላየሁትም። ጎረቤቶቼ ናቸው አይኗ እንደዚህ ሆኗል ምናምን በማለት የልጄን አይን ያወቅኩት እንደዚህ መሆኑን። ግን ክትትል ስጀምር እየባሰ መጣ።
አሁን 4 አመቷ ነው። ግን ይሄ ነገር የተፈጠረው ቢያንስ የ6 ወር ልጅ ሆና ከዛ ጊዜ በኋላ ቢያንስ ወዲያውኑ ሐኪም ቤት ወስጃታለሁ። ግን ችግሩ አልታወቀም ነበረ። ከጊዜ በኋላ ምንድነው የግራ አይኗን እንዲህ ሸውረር ነገር እንደማድረግ ስትል በቃ 9 ወር አካባቢ ላይ በቃ አረጋገጥኩ ማለት ነው። አንድ አይኗ እንደተንሸዋረረ ሐኪም ቤት ይዣት ሄጄ ነበር። ያው ምንም አይነት ነገር ለውጥ የለውም።
በኢትዮጵያ በተለያዩ ምክንያቶች በርካታ ህጻናት በአይናቸው ላይ ጉዳት የደረሰባቸው ወይም ለማየት ችግር የተዳረጉ መሆናቸውን መረጃዎች ያሳያሉ። ታዲያ ይህ ችግርም በተለይም ከ5 ዓመት በታች በሚገኙ ህጻናት ላይ በስፋት የሚታይ ሲሆን በቶሎ መፍትሄ ባለማግኘታቸው ችግሩ መታከም የማይችልበት ደረጃ የሚደርስበት ሁኔታም ሰፊ መሆኑን ነው ባለሙያዎች የሚገልጹት። ይህን ችግር ለማቅለልም ታዲያ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሚገኙ የአይን ሕክምና ባለሙያዎች በራሳቸው ተነሳሽነት ለ2 ቀናት የቆየ ከ3 ወር እስከ 15 ዓመት የእድሜ ክልል ለሚገኙ ህጻናትና ታዳጊዎች የነጻ የአይን ቅድመ ምርመራ ያዘጋጁት።
ልጆች በማያውቁት ምክንያት ለአይነ ስውርነት ይጋለጣሉ፣ ለእይታ ውስንነት ይጋለጣሉ። ግን ይሄን ሁሉ የሚጋለጡበት ምክንያት ሁሉም ምክንያቶች አይነ ስውር የሚያደርጉ ሆነው አይደለም፣ ወይም የእይታ መግታትን የሚያመጡ ስለሆኑ አይደለም። እንደውም በቶሎ ታውቀው ሕክምና ቢደረጉ በአብዛኞቹ መዳን የሚችሉ ችግሮች ናቸው። ጉለቱ ከጎላ በኋላ በሕክምና እንኳ ተመልሰው ማግኘት የማይችሉት እይታ ችግር ውስጥ አንዳንዴ አይናቸው symbolically ወይም ለመኖር ሊኖር ይችላል፣ ግን እይታ ላያዳብር ላያሳድግ ይችላል።
አይናቸው ቁጭ ብሎ እንኳን ላያዩ የሚችሉበትም አጋጣሚ ስላለ እነዛን ችግሮች ለመቅረፍ ብለን ነው።
ለ2 ቀናት በቆየው የነጻ ቅድመ ምርመራ አገልግሎት 600 ለሚጠጉ ህጻናት አገልግሎቱ የተሰጠ ሲሆን፣ በሌሎች ቀናትም ወደ ሆስፒታሉ በመሄድ መደበኛ የአይን ሕክምና ማግኘት እንደሚቻል ወላጆችን ለማስታወስ ያለመ መሆኑም ተገልጿል። ሆኖም በዚህ የነጻ አገልግሎት ለማሳከም አቅም የሌላቸው ወላጆችን ለመርዳት ለሕክምና የሚረዱ ቁሳቁሶች ድጋፍ አስፈላጊ መሆኑም ነው የተገለጸው።
የመነጽር አቅርቦት እንኳን በትክክለኛ መንገድና በትክክለኛ ቦታ ብዙ የለም፣ ውስንነት አለው። እነዛ ውስንነት ያላቸው ደግሞ ውዶች ናቸው። ስለዚህ በመንግስት ቤት ህብረተሰቡ መነጽር ማግኘት አለበት። ታክሞ መድኃኒት ታዞለት ገዝቶ እንደሚሄደው መነጽርም ሲታዘዝለት ገዝቶ መታከም መቻል አለበት። አይናቸው ውስንነት ሲኖረው አንዱ አይን amblyopia ወይም lazy eye ሰነፍ አይን ይባላል። አንደኛው አይን ትክክለኛ የሆነ ምስል አይገባለትም። ትክክለኛ የሆነ ምስል ለአይምሮ አያቀብልም። ለምስል ይቀመጣል፣ ግን እይታው ውስን የተገታ ወይም የማያዩ ይሆናል። ያን ችግር ለመቅረፍ የሚደረገው ሕክምና ምንድን ነው? አንዱ አይን ደህናው አይን ይታሸግና የሰነፈው አይን exercise እንዲደረግ ይደረጋል። ያ ትልቅ ሕክምና ነው። ያን በማድረግ እይታቸውን ያገኛሉ፣ ባለማድረግ ያጣሉ። ግን ያችን ሽፋን እንኳን ለማግኘት እድሉ የለም፣ አቅርቦት የለም። ስለዚህ ባለሀብቶችም ቢሆኑ ድርጅቶች ቢሆኑ መንግስትም ቢሆን ደስ ይለናል ሚረዳን ካለ፣ አቅርቦት የሚያደርግ ካለ።
ወላጆች በልጆቻቸው ላይ የሚስተዋሉ ለውጦችን በየጊዜው በመከታተልም ህጻናትን ለአይን ችግር ከመዳረጋቸው በፊት ለመታደግ ጥንቃቄ ማድረግ እንደሚገባቸው ነው ባለሙያዎቹም ሆነ እናቶች የሚመክሩት። ይህንና መሰል የሕክምና ድጋፍን ለህብረተሰቡ ለመስጠትም ብዙ ጊዜ ከውጭ የሚመጡ ባለሙያዎችን መጠበቅ የተለመደ ቢሆንም፣ በሀገሪቱ የሚገኙ ባለሙያዎችም ችግሩን ለማቅለል በባለቤትነት የድርሻቸውን ሊወጡ እንደሚገባም ተገልጿል።
በባሌ ዞን በተያዘው በጀት ዓመት በመጀመሪያው ዙር መስኖ ከ800 ሺህ ኩንታል በላይ የስንዴ ምርት ለማምረት እየተሰራ ስለመሆኑ የዞኑ የእርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በዞኑ ከ16 ሺህ በላይ ሄክታር መሬት በስንዴ ለማልማት ታቅዶ እየተሰራ ነው ተብሏል። መለስ አምዴ።
በባሌ ዞን በዝናብ በዓመት ሁለት ጊዜ ሰብሎችን ማምረት የተለመደ ነው። በተያዘው ዓመት ደግሞ ለምግብ ፍጆታ የሚሆነውን የስንዴ ምርት በሀገር ውስጥ በመስኖ አምርቶ ለመተካት የተያዘውን እቅድ ተከትሎ በዞኑ አርሶ አደሩ ስንዴ በመስኖ እንዲያመርት እየተሰራ ይገኛል ተብሏል። በዚህም አርሶ አደሩን ከዝናብ ጥገኝነት በማላቀቅ በዓመት ሶስት ጊዜ ወደ ማምረት ይሸጋገራል ነው የተባለው። በዞኑ ሲናና ወረዳ በ60 ሄክታር መሬት ላይ በኩታ ገጠም ማሳቸውን በስንዴ መስኖ የዘሩ አርሶ አደሮችም ከዚህ የመስኖ ስንዴም ከመኸር የተሻለ ምርት እንደሚጠብቁ ነው የሚናገሩት።
Yeroo jalqabaatii fi wanni kun naannoo kanarratti hin baratamne. Qamadii jallisii kan oomishuun hin baratamne.
የስንዴ መስኖ እዚህ አካባቢ ስላልተለመደ ይህ የመጀመሪያችን ነው።
Ogeeyyiin keenyaan gandarra jiranii kan aanarra jiran
በቀበሌና በወረዳ የሚገኙ የግብርና ባለሙያዎች በተደጋጋሚ ግንዛቤ ከሰጡን በኋላ ተቀብለን ወደዚህ ስራ ገብተናል።
yeroo adda addaa nutti deebi'anii dhimma kana leenjii nuu kennuudhaan amannee jechuudha.
ከዚህ ቀደም ዝናብ ላይ ብቻ ጥገኛ ሆነን ስናመርት ነበር።
Akkuma argitan laga guddaa naannoo kanaa qabna.
አሁን ግን ስንዴ በመስኖ ማልማት ከጀመርን በዓመት 3 ጊዜ ማምረት እንችላለን።
Rooba qofa eegnee oomisha oomisha.
በዚህ ምርታችን በማሳደግ ምርጥ ዘር ለሌሎች አርሶ አደሮች ማዘጋጀት እንችላለን።
Tokkoffaa qamadiin kun yoo bifa kanaan kan oomishamu ta'e galiin keenyas hin dabala.
Nus warri lafa naannoo bishaan irraa qabnu mootummaan nu gargaaree sanyiidhaanis xaa'oodhaanis nu gargaaree akkasuma ogeeyyiidhaanis nu bira dhaabbachuudhaan nu gargaaree nus humna qabnuun itti hirmaannee akkanatti sanyii dalaguutti jirra.
እኛ ለመስኖ የሚሆን መሬት ያለን አርሶ አደሮች መንግስት ምርጥ ዘርና ማዳበሪያ ድጋፍ አድርጎልን እንዲሁም የግብርና ባለሙያዎች አስፈላጊውን ትብብር ካደረጉልን በኋላ በዚህ መልኩ የዘንድሮውን ስንዴ ውሃ እያጠጣን ነው።
ዘንድሮ በዞኑ ስንዴን በመስኖ ለማልማት ከማሳ ዝግጅት ጀምሮ እስከ ግብዓት አቅርቦት ድረስ ለአርሶ አደሩ ድጋፍ በማድረግ የተሻለ ምርት ለማሰባሰብ ታቅዶ እየተሰራ መሆኑንም ነው የተጠቆመው።
ያለው ነገር እርሻውም ሁሉም ነገር ተጠናቆ ወደ ዘርም ገብተናል። እስካሁን ወደ 400 ሄክታር የሚሆን ዘር ማሳው በዘር ተሸፍኗል። ይሄ ሁሉም ለሱ የሚያስፈልጉ input ኦች በሙሉ ተዘጋጅቶ በዚህን ሰዓት ወደ ስራ ተገብቶ እየተዘራና የተዘራውም ደግሞ ውሃ በማጠጣት ላይ እንገኛለን። አሁን ማዳበሪያ ብቻ ነው አርሶ አደሩ በዚህን ሰዓት ገዝቶ እየተጠቀመ ያለ። ከዚህ በፊት አልተለመድም እዚህ አካባቢ። አሁን በዚህን ሰዓት ግን ባይለመድም ማልማት እንደሚቻል አምኖበት የኛ አርሶ አደር ሁሉም ባለው አቅሙን አሟጦ ወደ ስራው ገብተዋል በዚህን ሰዓት ማለት ነው።
Kanaan dura Baalee qamadii yeroo lama kan inni oomishu, arfaasaa fi gannaa jechaadha.
ከዚህ ቀደም በዞኑ ስንዴ የሚመረተው በዓመት ሁለት ጊዜ ነው።
Godinoota biroo irraa adda. Isaan mana yeroo sadaffaadhaaf oomishuuf deemna jallisiidhaan.
አሁን በተሻለ መልኩ ለሶስተኛ ጊዜ በመስኖ ስንዴ እያመረትን ነው።
Sababni kana ta'eef egaa mootummaan naannoo Oromiyaa akka biyyaatti akkuma biyya keenyatti yoo fudhanne yeroo ammaa kana naannoo qamadii miliyoona 50 oliiti biyyi kan oomishu.
ለምግብ ፍጆታ ወደ ሀገር ውስጥ የሚገባውን የስንዴ ምርት ለማስቀረት የታቀደው እቅድ ተግባራዊ ለማድረግ እንደ ዞን በ10 ወረዳዎች ይህንን የስንዴ መስኖ ተግባራዊ ከማድረግ ከ7000 ሄክታር በላይ መሬት ያዘጋጀን ሲሆን እስካሁንም ከ2300 በላይ ሄክታሩን በዘር ሸፍነናል።
Kan nuti nyaata fayyadamnu garuu gara miliyoona 67 jechaadha. Deficit naannoo kuntaala miliyoona 17 qabna. Isa kana milkeessuudhaaf mootummaan waggaatti gara doolaara Ameerikaa birrii biliyoona 1 baasee qamadii biyya alaatii galchaa ture jechuudha.
ሁሉም ቦታዎች ላይ አርሶ አደሩን በክላስተር በማቀናጀት ትልልቅ የውሃ ፓምፖችን ወደ ስራ እያስገባን ነው።
So tarkaanfiin haaraan amma akka naannoo Oromiyaattis ta'e akka biyyaatti fudhatame kun qonnaan bulaa hojjetee jijjiirama.
በባሌ ዞን በመጀመሪያው ዙር ከ16,000 ሄክታር መሬት በላይ በመስኖ ስንዴን በመዝራት ከ800,000 ኩንታል በላይ ምርት ለማሰባሰብ መታቀዱን ነው የዞኑ የእርሻና ተፈጥሮ ሀብት ጽሕፈት ቤት ያስታወቀው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ፣ ባሌ ሮቤ።
ዝርዝር specification በሌለበት እንደ ባለቤት ልንረከብ ይቸግረናል።
የማሽኖች specification አለ።
Specification ኑ ምንድን ነው የሚሉት ነገሮች ከማሽኑ ጋር አብረው አልመጡም።
እነዚህ ነገሮችን እያያችሁ ለምን ተረከባችሁ ነው?
የማይሰራ ማሽን አለ ብዬ አልገምትም።
ወደ አፈርነት የመለወጥ አቅም አላቸው።
ግብአቶችን አስገብተናል።
መኖሩን የምናውቀው ሲያስገቡልን ነው።
ሙሉ ለሙሉ ተቃጥሏል።
ወርክሾፑም ተዘግቶ እቃውም ታሽጎ ያለምንም ጥቅም ሁለተኛ ዓመቱን እያስቆጠረ ነው።
ማስተማሪያ አጥተን ግን እቃው እዚህ ታሽጓል። ይሄ እንደ ሀገር ያሳዝናል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው አራት ማዕዘን ዜናችን እንደቀጠለ ነው። በአማራ ክልል በተያዘው የምርት ዘመን የደረሱ 3 ሚሊዮን 112 ሺህ ሄክታር መሬት ሰብል ያረፈው ሰብል ላይ የመሰብሰብ ስራ እየተሰራ ይገኛል። በክልሉ በሕግ ማስከበር ዘመቻው የተሳተፉ ሚሊሻዎችን ሰብል በደቦ ከመሰብሰብ ጀምሮ የተለያዩ እገዛዎችን እያደረጉ ስለመሆኑ የክልሉ ግብርና ቢሮ አስታውቋል። እዚህ ጉዳይ ላይ እንቆያለን። ከባህር ዳር ስቱዲዮአችን ተጨማሪ ምላሽና ማብራሪያ እንዲሰጡን የክልሉ ግብርናና የሰብል ልማት ጥበቃ ዳይሬክቶሬት ዳይሬክተር አቶ አለባቸው አሊጋዝ በቀጥታ መስመራችን ላይ ነው የሚገኙ። ስለ ጊዜዎት እናመሰግናለን። እስኪ የሰብል አሰባሰብ ሂደቱ ምን ይመስላል? ያጋጠሙ ችግሮችና ችግሮችን ለመፍታት እየተወሰዱ ያሉ እርምጃዎች እንደምን ያሉ ነበሩ የሚለውን ከዚህ እንጀምር።
እሺ፣ አመሰግናለሁ። እንደ አማራ ክልል በዚህ ዓመት ወደ 4.2 ሚሊዮን ሄክታር ነው በተለያዩ ሰብሎች የተሸፈነው። ይሄም አሁን ባለበት ሁኔታ almost ወደ 75% ወይም ደግሞ ወደ 3 ሚሊዮን 112 ሺህ ሄክታር መሬት ተሰብስቧል። እንግዲህ በዚህ ዓመት ሰብል ለመሰብሰብ ምቹ ሁኔታዎች ብለን የምንጠቅሳቸው ባለፈው ዓመት በዚህ ሰዓት ያለ ወቅቱ የዘነበ ዝናብ ነው የነበረው። በዚህ ዓመት ይሄ ችግር አልተከሰተም። ሌላው ሁለተኛው ነገር ምንድን ነው? ያው በየዓመቱ ኮምባይነር እያስገባን ወደ በተለይ ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ እነዚህ ይጠቀሙ ነበረ እና በዚህ ዓመት ከአምናው በተሻለ ሁኔታ አንደኛ በቁጥር በርከት ብሎ ኮምባይነር ገብቷል። ሁለተኛ ቀድሞም በመግባት በኩል የተሻለ ነው የነበረውና በዚህ ዓመት አርሶ አደሩ አምና የነበሩ ችግሮች ሳይኖሩበት ምርቱን በወቅቱ ለመሰብሰብ የቻለበት ወቅት ነውና አሁን ባለበት ሁኔታ almost ወደ ደጋው አካባቢ ካልሆነ በስተቀር እነዚህ ቆላና ወይና ደጋ የሆኑ አካባቢዎች ሰብላቸውን በመሰብሰብና በሰዓቱ ወደ ቤታቸው በማስገባት ያሉበት ሁኔታ ነው ያለው።
ምናልባት በሰብል አሰባሰብ ሂደቱ ላይ ዘመናዊ ቴክኖሎጂዎችን በመጠቀም ረገድስ በዚህ ዓመት በምን አይነት መንገድ ስትንቀሳቀሱ ቆይታችኋል? ምናልባት ከአምናው የምርት ዘመን አሰባሰብ ጋር አነጻጽረው ሊነግሩን ይችላሉ።
ያው አምና እንደተባለው በተለይ ከ combiner harvester የሚገባው ከአጎራባች ክልሎች ነው የነበረው እና የአምናው ችግር ምንድን ነው የነበረ? አንደኛ ዘግይቶ ነበር የገቡት። ሁለተኛ በመሰብሰብ ሰዓትም ያለ ወቅቱ የሚጥለው ዝናብ ኮምባይነሮቹ እንደ ልብ ተንቀሳቅሰው ሰብል ለመሰብሰብ ምቹ ሁኔታም አልነበረም። በዚህ ዓመት ይሄ ችግር ሳይኖር ቀድመው ነው በዚህ ዓመት የገቡት። በተለይ ምስራቅ ጎጃም ነው ቀድሞ ሰብል የሚሰበስበው፣ ወደ 82 የሚሆኑ combiner harvester ኦች ናቸው የገቡት። ተመሳሳይ ምዕራብ ጎጃም ከዚያ ቀጥሎ የሚሰበስብ ነው 33 እና በእነዚህ በሁለቱ ዞኖች ወደ 115 ኮምባይነር ገብቶ ሰብል የተሰበሰበበት ነው ያለውና ችግር አልነበረም። በተመሳሳይ በዚህ ዓመት እንደ ክልል መንግስት የፈቀደውን በተለይ የእርሻ መካናይዜሽን ብድር 30 በ70 መንግስት ፈቅዶ ነው የነበረው። ይህንንም ተግባራዊ በማድረግ ወደ 9 ኮምባይነሮች እንደ ክልሉ በአዲስ ተገዝተው ገብተዋል። አምስቱ ከነዚህ ቅድም ከጠራሁት ከ115ቱ ጋር አብረው በዚህ ዓመት ስራ የሰሩበት ሁኔታ ነው ያለው። የአምና ደግሞ የነበሩ 10 አሉ። እንደ ክልል 15 ኮምባይነሮች ከዚህ ከ115ቱ በተጨማሪ እንደ ክልል ሰብል የመሰብሰብ ስራ ሰርተዋል እና በተለይ ይህንን ቴክኖሎጂ በመጠቀም አርሶ አደሩ ያሳየው ነገር ተነሳሽነት በጣም ጥሩ ነው። እነዚህን በማየት የሚቀጥለው ዓመት ከዚህ የተሻለ ቁጥር ሊገባ የሚችልበት ነው። ሌላው ምንድነው፣ አምና ይነሳ የነበረው አርሶ አደሩ በተለይ በዓላትን የመቁጠር በበዓላት ቀን ለመሰብሰብ ብዙም ተነሳሽነት አልነበረውም። በዚህ ዓመት ግን ይህንን ችግር በመቅረፍ በዓላት ቀን ሳይቆጥር አርሶ አደሩ በተከታታይ ሰብል የሰበሰበበት ሁኔታ ነው ያለውና በዚህ ዓመት የተዘራው ሰብል በሰዓቱ ተሰብስቧል። በሰዓቱም ወደ ቤት ገብቷል። አምና የነበረው የዝናብ ችግር በዚህ ዓመት አልተከሰተምና በክልሉ የተሻለ ምርት ይገኛል ብለን ነው ተስፋ የምናደርገው።
የአማራ ክልል የግብርና ቢሮ የሰብል ልማትና ጥበቃ ዳይሬክቶሬት ዳይሬክተር አቶ አለባቸው አሊጋስ ከባህር ዳር ስቱዲዮአችን በቀጥታ መረጃዎችን ስላጋሩ እናመሰግናለን። መልካም ቀን። ዜናዎቻችን ይቀጥላሉ። የኢትዮጵያ መንግስት የወሰደው የሕግ ማስከበር ዘመቻ የሀገርን አንድነትና የሕገ መንግስታዊ ስርዓቱን ከማስጠበቅ አንጻር ትልቅ ትርጉም ያለው ስራ እንደሆነ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ እንደሚደግፈው በ38ኛው ጉባኤው አስታወቀ። በጅቡቲ የተካሄደው ጉባኤ ኬንያ እና ሶማሊያ የገቡበትን መካረር በሰላማዊ መንገድ እንዲፈቱና ዲፕሎማሲያዊ ግንኙነታቸውን እንዲጀምሩ በማድረግ ተጠናቋል። ተመስገን ሽፈራው ዝርዝሩን ይዟል።
38ኛው የምስራቅ አፍሪካ አባል ሀገራት ኢጋድ መደበኛ ጉባኤ በጅቡቲ ተካሂዷል። ጉባኤው በዋናነት ሰሞናዊ ውጥረትና መካረር ውስጥ የገቡትን ኬንያና ሶማሊያ ወደ ሰላማዊ እንቅስቃሴና ዲፕሎማሲያዊ ድርድር እንዲመለሱ ማድረግ የቻለ በመሆኑ ስኬታማ እንዲባል አስችሎታል። ሁለቱ ሀገራት በነዳጅና ማዕድን የበለጸገ የባህር ይዞታ ይገባኛል በሚል መካረር ዲፕሎማሲያዊ ግንኙነታቸውን አቋርጠው ዲፕሎማቶቻቸው ወደ ሀገራቸው እንዲመለሱ እስከ ማድረግ የደረሰ ፍጥጫና መካረር ውስጥ ገብተው ነበር። ራሳቸውን ለውይይትም ዝግ አድርገው መቆየታቸው ይታወሳል። የቀጣናው ሀገራት ውይይት ከመጀመሩ በፊትም ጠቅላይ ሚኒስትር አብይ አህመድ የየብቻ ውይይት ከኬንያና ከሶማሊያ መሪዎች ጋር ያደረጉ ሲሆን ችግራቸውን በንግግር እንዲፈቱና ዲፕሎማሲያዊ ግንኙነታቸውን እንዲቀጥሉ ማድረግም ችለዋል። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈኪ መህመት የሁለቱ ሀገራት ችግር የአህጉሪቱም ስጋት መሆኑን ጠቅሰው ለዲፕሎማሲያዊ ውይይቱ ያላቸውን ድጋፍ ተናግረዋል።
The recent tension between Somalia and Kenya.
በሶማሊያና በኬንያ መካከል ያለው ሰሞናዊ ውጥረት ለአፍሪካ ሕብረትም ትልቅ ስጋት ነው። ስለዚህ ሁለቱም ሀገራት ችግሮቻቸውን በውይይት እንዲፈቱ ጥሪ አቀርባለሁ።
ሌላው በምስራቅ አፍሪካ ቀጠና ግዘፍ ነስቶ የሀገር ውስጥም የውጭ ሚዲያዎችም ትኩረት ሆኖ የነበረው የኢትዮጵያ መንግስት በትግራይ ክልል የተሰገሰጉ ህገወጥ አመራሮች ላይ የወሰደው የህግ ማስከበር ዘመቻ ሲሆን የሀገርን ሉዓላዊነት የማስከበር ዓላማ ያነገተና በአጭር ጊዜ የተሰራ በመሆኑ ኢጋድ ለተሰራውና እየተሰራ ላለው ህግን የማስከበር ዘመቻ ያለውን ድጋፍ በጉባኤው የገለጸበት ነበር። 38ኛው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ መደበኛ ጉባኤ።
In Ethiopia, the federal government took bold steps to preserve the unity, stability, and respect for the constitutional order of the country, which is legitimate for all states.
በኢትዮጵያ የፌዴራል መንግስት የሀገሪቱን አንድነት ለማስቀጠልና ህገ መንግስታዊ ስርዓቱን ለማስጠበቅ ህጋዊ እርምጃ ተወስዷል።
It cannot be denied, however, that the crisis in Tigray has provoked large-scale displacement.
ይህም በሁሉም ዘንድ ድጋፍ ያለው ነው። በትግራይ የነበረውን የህግ ማስከበር ዘመቻ ተከትሎ የተፈናቀሉ ዜጎችን መልሶ ማቋቋም እየተሰራ ያለውን ተግባር ኢጋድን ጨምሮ ሁሉም ሊደግፈው ይገባል።
We encourage IGAD to support Ethiopia in addressing the humanitarian.
የኢትዮጵያ መንግስትም በትግራይ ክልል የወሰደውን የህግ ማስከበር ዘመቻና አሁን እየተገበረ ያለውን የመልሶ ግንባታ ምዕራፍ አስመልክቶ ለአባል ሀገራቱ መሪዎች ሪፖርት አቅርቧል።
የጎረቤት ሀገሮች እንደምታውቁት ሁሉም ከኢትዮጵያ መንግስት ጋር ቆመዋል በህግ ማስከበሩ ስራ ላይ። ስለዚህ አመስግነው ያለንበት ደረጃ የህግ ማስከበሩ ተጠናቆ ስደተኛ የመመለስና በውስጥ የተፈናቀሉ ወደ የቤታቸው የመመለስ ነው። Infrastructure ኦቹ የወደሙትን ተቋማቱን የመመለስ ነገር ነው። ጊዜያዊ አስተዳደሩ ስራ እንደጀመረ ሪፖርት የማድረግ ነው። ያን ሁሉ አጠናቀን ወደ ክልላዊ ጉዳዮች፣ ወደ ግጭት መፍታት፣ ወደ ተቋማት ግንባታና infrastructure ግንባታው link ኡ የሚቀጥልበትን ሁኔታ ነው።
38ኛው የቀጣናው ጉባኤ የሱዳን ወቅታዊ ሁኔታ ላይ የመከረ ሲሆን የደቡብ ሱዳን ጥምር የሽግግር መንግስት ሂደትም በጥሩ ሁኔታ ላይ ስለመሆኑ ገምግሟል። በሱዳንና በኢትዮጵያ ድንበር መካከል ያጋጠመውን ግጭት በውይይት ለመፍታት እንዲቻልም ጠቅላይ ሚኒስትር አብይ አህመድ ከሱዳኑ አቻቸው አብደላ ሐምዶክ ጋር በጅቡቲ ከቀጠናው ጉባኤ ጎን ለጎን መክረዋል። ቀጠናዊ ሰላምና መረጋጋት እንዲሰፍን የተለያዩ ውሳኔዎችን ሲያስተላልፍ የቆየው ጉባኤውም ተጠናቋል።
በዚሁ በ38ኛው የምስራቅ አፍሪቃ የልማት በይነ መንግስታት ኢጋድ የመሪዎች ጉባኤ መጠናቀቅን አስመልክቶ ተጨማሪ ሀሳቦችን ሊያጋሩን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረኛል። አምባሳደር፣ ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ኢትዮጵያ እየወሰደችው የነበረው የሕግ ማስከበር ዘመቻ በተመለከተ ለአባል ሀገራቱ፣ ለኢጋድ ማለቴ ነው፣ ገለጻ ማድረጓ የሚታወስ ነው። የአባል ሀገራቱ አጠቃላይ ስሜት በተለይ በሀገሪቱ ሕገ መንግስቱና ሕገ መንግስታዊ ስርዓቱን በማስጠበቅ የሕግ የበላይነት እንዲሰፍን በማድረግ ረገድ ኢትዮጵያ ያስቀመጠቻቸውን ገለጻዎች እንደምን አዩአቸው ከሚለውን ጀምር።
በጣም አመሰግናለሁ። የኢጋድ አባል ሀገሮች ቀደም ሲል ኢትዮጵያ የሕግን የበላይነት ለማስከበር በሰሜኑ የሀገራችን ክፍል ያደረገቻቸውን እንቅስቃሴዎች ሙሉ በሙሉ ሲደግፉ ነበር። ይህም በወቅቱ እናንተም ስትዘግቡ የነበረ ነው። በነበረው interaction ሙሉ በሙሉ ድጋፍ ለኢትዮጵያ የሕግ ማስከበር እርምጃ ሲሰጡ የቆዩበት ሁኔታ ነው ያለው። አሁንም በዚህ በኢጋድ የአስቸኳይ መሪዎች ጉባኤ ላይ የተንጸባረቀው ይሄ ነው። በተለይም የአፍሪካ ሕብረት ዋና ጸሐፊው ሙሳ ፋኪ ሲናገሩ በግልጽ ነበር የተናገሩት። ኢትዮጵያ የሕግን የበላይነት በማስከበር ረገድ ያደረገችው የወሰደችው እርምጃ የሚደገፍ መሆኑ ይሄ ትልቅ የዲፕሎማሲ success ነው። ከዛም አልፎ በዚሁ መድረክ ላይ የአፍሪካን ችግር በአፍሪካ የመፍታት በሚለው መርህና መንፈስ የኢጋድ ሀገሮች፣ የአፍሪካ ሀገሮች የራሳቸውን ችግር በራሳቸው መፍታት በወሰዱት እርምጃ በኬንያና በሶማሊያ መሀል የተፈጠረውንም ክፍተት እዚሁ መድረክ ላይ መፍትሄ የመስጠት ከፍተኛ እንቅስቃሴ ነው የተደረገው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ከኢጋድ መሪዎች ጋር ከሁሉም ጋር ግንኙነት ያደረጉበት፣ በተለይም ከሱዳኑ ጠቅላይ ሚኒስትርም ጋር ባለፈውም ሳምንት እዚህ ያደረጉትን ውይይት ቀጥለው አሁን ደግሞ ቅርብ ጊዜ ተፈጥሮ የነበረውን unfortunate hiccups የመፍታቱን አቅጣጫ ያስቀመጡበትና በአጠቃላይ በ success የተጠናቀቀ በሱዳን ያለውንም በደቡብ ሱዳን ያለውንም ችግር ለመፍታት ሌሎችንም የኢጋድ አባል ሀገሮችን ችግር ሰላማዊ በሆነ መንገድ፣ diplomatic በሆነ መንገድ፣ ገንቢ የሆነ አቋም በመውሰድ ለመፍታት ኢጋድ ተነሳሽነት ያሳየበት ከፍተኛ መድረክ ነው የነበረው ማለት ይቻላል።
ቀደም ሲል እርስዎም ሲያነሱት አምባሳደር፣ በኬንያና በሶማሊያ መካከል አለመግባባቶች ነበሩ፣ መሻከሮችም ነበሩ። ከዛም አልፎ በየመሪዎቹ የሚወጧቸው መረጃዎች እና መግለጫዎች ሁለቱን ሀገራት ዲፕሎማሲያቸውን በተወሰነ ደረጃ ያሻከረ ነበረ እና ይህም በመፍታት ረገድ የኢትዮጵያ ሚና ጎልቶ የወጣበት እንደነበርም ተስተውሏል። ከዚህ አኳያ የቀጠናውን ሰላምና መረጋጋት እንዲሁም አንድነቱን የጠበቀ ቀጠና ሆኖ ያው አፍሪካ ደግሞ የ2063 ዘለግ ያለ እቅድ በመሪዎች ደረጃ ይወጣል። ምናልባት እነዚህ ችግሮችን በእንደዚህ አይነት በዲፕሎማሲም በተቀራርቦ ችግሮችን በመፍታት ረገድ የኢትዮጵያ ሚና እና የቀጠናው ትስስር እንዴት ይገለጻል?
ትክክል ነው። ኢትዮጵያ ከዚህ ቀደም በውጭ ግንኙነቷም ጎረቤት ሀገሮችን፣ የአፍሪካ ሀገሮችን ትኩረት ሰጥታ እንደምትንቀሳቀስ የታወቀ ነው የነበረው። የጎረቤት ሀገሮች፣ የአፍሪካ ሀገሮች ሰላም ከኛ ሰላም ጋር፣ የነሱ ልማት ከኛ ልማት የተሳሰረ ነው ሲባል የነበረው ለይስሙላ እንዳልነበረ፣ አሁን በውስጧ አጀንዳ የተያዘችም ቢሆን በሰሜኑ የሀገራችን ክፍል የሰላም የሕግ የበላይነት የማስጠበቅ ትኩረትም እያለ የአካባቢውንም ሰላም ማስጠበቅ እዛም ላይ ጥረት ማድረግ፣ ዲፕሎማሲያዊ effort ማድረግ ተገቢ መሆኑን ከግምት በማስገባት ነው አሁን በኬንያና ሶማሊያ መካከል ለነበረው ልዩነት እንዲህ አይነት effort ያሳየችው ማለት ነው። በሱዳንም ደቡብ ሱዳን ላለውም ሁኔታ የነበረውን track record ማስቀጠሏን ነው የሚያሳየው። ኢትዮጵያ ለጎረቤት ሀገሮች ሰላም ሁልጊዜ ትኩረት ትሰጣለች። ኢትዮጵያ ለጎረቤት ሀገሮች ልማት ሁልጊዜ ትኩረት ትሰጣለች። የእነሱ ሰላም የእነሱ ልማት ከኛ ጋር በጥብቅ የተሳሰረ መሆኑን በሚገባ ትረዳለች። በመሆኑም ነው በውስጥ ጉዳዩ ሳትዋጥ፣ እኔ ራሴ አጀንዳ አለኝ ስራ አለኝ ሳትል አሁን ይህንን እንቅስቃሴ አድርጋ ይህን ውጤት ያስገኘችው ማለት ነው። የአፍሪካ 2063 አጀንዳዎችን በማሳካት ረገድ የኢትዮጵያ ሚና ምንም መተኪያ የሌለው ነው። ሁልጊዜም ለአፍሪካ አንድነት ድርጅት፣ አሁን ደግሞ ለአፍሪካ ሕብረት መጠናከር ለአጀንዳዎቹ ስኬት ሁልጊዜም ኢትዮጵያ የበኩሏን ጥረት ያላሰለሰ ጥረት እያደረገች ያለችበት ሁኔታ ነው። ይህንን ነው በገሃድ ያየ ነው።
በመጨረሻ እናድርገው አምባሳደር፣ የቀጠናው ችግሮችን በዲፕሎማሲ ረገድ ተቀራርቦ የመፍታት ልኬታው እያደገ ነው የሚሉ ወገኖችም አሉ። ከዚህም ከዛም ይሰማሉ ከቅርብ ዓመታት ወዲህ። ይሄስ ለቀጠናው ምን ማለት ነው?
ትርጉሙ ምንድን ነው? ጦርነት፣ ግጭት፣ እርስ በርስ መናቆር ገንቢ አይደለም፣ አጥፊ ነው። ምንም አይጨምርም። እንደኛ ቀጠና እንደኛ አካባቢ ደግሞ ከዚህ ልምድ የወሰደ የለም። ቀንድ አፍሪካ ሁልጊዜ ፈረንጆቹ ሲቀልዱ ሁሉ የሚዋጋ ቀንድ፣ horny bull ምናምን እያሉ ሁሉ የሚቀልዱበት የነበረው ነው። ያንን ወደ ኋላ ማስቀመጥ አለብን። ከነበረው አፍራሽ ሁኔታ መማር አለብን። ዲፕሎማሲ ጥረት፣ ዲፕሎማሲያዊ ውጤት፣ ሰላማዊ ውጤት ገንቢ ነው፣ መተኪያ የለውም። አሁንም ይህንን ጥረት ነው እያጠናከርን መምጣት ያለብን የሚለውን ነገር ነው በደንብ እያየን ያለ ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳይ ላይ ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው።
እኔም በጣም አመሰግናለሁ። መልካም ቀን።
ኢቲቪ አራት ማዕዘን የዜና ጉዳዮቻችንን በያላችሁበት እየተከታተላችሁን ስለሆነ እናመሰግናለን። በምዕራብ ዩናይትድ ስቴትስ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ማይካድራን ጨምሮ በመላው ትግራይና በሌሎችም አካባቢዎች በህወሓት ጁንታ ቡድን በደረሰው የጭካኔ ጥቃት ሰለባ ለሆኑ ዜጎች ማቋቋሚያና የሰብአዊ ድጋፍ የሚውል ከ45 ሺህ በላይ ዶላር ድጋፍ አበረከቱ። በሎስ አንጀለስ የኢፌዴሪ ቆንስላ ጀኔራል ጽሕፈት ቤት አስተባባሪነት ጀግኖቻችንን እንዘክር ወገኖቻችንን እንርዳ በሚል መሪ ሀሳብ በተካሄደው የድጋፍ ማሰባሰብ መርሃ ግብር ላይ ከ240 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበት ሲሆን ሀገሪቱ ድጋፍ በሚያስፈልጋት ጉዳዮች ሁሉ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል። በሎስ አንጀለስ የፐብሊክ ዲፕሎማሲ አባላት እስካሁን ለሁለት ያህል ጊዜ በተዘጋጀ ዝክረ ጀግኖች መርሃ ግብር ላይ ከ74 ሺህ በላይ ዶላር ድጋፍ ማሰባሰብ መቻሉን የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ሎስ አንጀለስ የላከልን መረጃ ያመላክታል። ለትግራይ ክልል ዘላቂ ሰላምና መረጋጋትን ለማምጣት ከጊዜያዊ አስተዳደሩና ከጸጥታ ኃይሉ ጋር በጋራ ሆነው እንደሚሰሩ የኢትዮጵያ ዜና አገልግሎት ያነጋገራቸው የአዲ ዳዕሮና ሽሬ ከተማ ነዋሪዎች ተናገሩ። ነዋሪዎቹና ተፈናቃዮች ከጊዜያዊ አስተዳደሩና ከመከላከያ ሰራዊት ጋር ለዘላቂ ሰላምና መረጋጋት በትብብር እንደሚሰሩ አረጋግጠዋል። አለም ይልፉ።
የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙ የሚታወስ ነው። ቡድኑ ያሰማራቸው የጥፋት ኃይሎች በሰራዊቱ ላይ ከፈጸሙት ክህደት ባሻገር በተለያዩ የክልሉ አካባቢዎች በመኖሪያ ቤቶችና አገልግሎት ሰጪ ተቋማት ላይ ዝርፊያና ውድመት አድርሰዋል። መንግስት የህወሓት የጥፋት ቡድንን ወደ ህግ ለማቅረብ በወሰደው የህግ ማስከበርና የህልውና ዘመቻ የተለያዩ አካባቢዎች ሰላምና መረጋጋት በማምጣት ማህበረሰቡም ወደ መደበኛ እንቅስቃሴው እየገባ ይገኛል። ቀደም ሲል በጸጥታ ስጋት ተፈናቅለው የነበሩ የአዲ ዳዕሮና ሽሬ ከተማ ነዋሪዎች እንዳሉት ለትግራይ ህዝብ አለኝታ የሆነው የሀገር መከላከያ ሰራዊት ከትግራይ ህዝብ ጋር የተዋለደና የተዛመደ እንዲሁም የልማት አጋዥ ሆኖ የቆየ ሲሆን የህወሓት ቡድን ግን በከሃዲነት ጥቃት ማድረሱ እንዳሳዘናቸው ገልጸዋል።
እዚህ ያለ መከላከያ አግብተዋል፣ ወልደዋል፣ ቤትም ሰርተዋል። አብረን የምንኖር ነበር ነው ማለት ነው። ግን በተፈጠረው ያሳዝናል፣ ያሳዝናል ማለት ነው።
በተሳሳተ የህወሓት ፕሮፓጋንዳ ፈርተው ወደ በረሃ ሸሽተው እንደነበር ያስታወሱት አስተያየት ሰጪዎቹ አሁን ላይ እነርሱን ጨምሮ በርካቶች ወደ መኖሪያ ቀያቸው መመለሳቸውን ተናግረዋል። ሆኖም የህወሓት ቡድን የተለያዩ መሰረተ ልማቶችንና የህዝብ ሀብቶችን ዘርፎና አውድሞ በመሄዱ አሁን ላይ መቸገራቸውን በመግለጽ የፌዴራል መንግስትና ጊዜያዊ አስተዳደሩ የጀመሩትን የመልሶ ግንባታ በማፋጠን ለአገልግሎት እንዲያበቁላቸው ጠይቀዋል። ለዚህም ከጊዜያዊ አስተዳደሩና ከጸጥታ ኃይሉ ጋር በመተባበር በሁሉም አካባቢዎች ዘላቂ ሰላምና መረጋጋት እንዲኖር እንደሚሰሩም አረጋግጠዋል።
እኛ ሰላም እንዲሆንልን የምንፈልግ፣ ሰላም ሲሆን ደግሞ ያኔ ሁሉ ሰው በቃ ሰው መሆኑን እናውቃለን። ሰው መሆኑን ማወቅ ካለብን ግዴታ ደግሞ ሁሉን ተባብሮ ለሀገር መቆም አለበት ነው።
አሁን ለህጉ አጠናክሬ እቀጥላለሁ። ህይወቴም ጭምር ልጆቼ ጭምር ዩኒቨርሲቲ ተማሪ ውለት አሉኝ። እነሱ ይዤ አገሬ ህዝቤ ይዤ ለአገሩ ለመንግስቱም በጣም በህይወቴ አገለግላለሁ።
እና ሰላም እንፈልጋለን። መለያየት የለብንም። አማራ፣ ትግሬ፣ ኦሮሞ ሳንል አንድ ሁነን ሀገራችን እንድንገነባ እንጂ አሁን መለያየት የለብንም።
ያለን እኛ ተስፋ የፌዴራል የመከላከያ ገብቶ እዚህ እንደነበር ነው፣ በፊት እንደነበር ነው፣ አብረን ተጋግዘን እንድንኖር ነው እኛ የምንፈልገው። ስለዚህ እኛም ሰላም ከተፈጠረ በረሃ ያለ ሰው ለማምጣት ያው ምንም አይከብድም ማለት ነው። እኛም ዝግጁ ነን።
የፌዴራሉ መንግስት በትግራይ ክልል የተለያዩ አካባቢዎች ሰብአዊ ድጋፎችን እያደረሰ ሲሆን የመልሶ ግንባታና ወንጀለኞችን የማደን ስራም ተጠናክሮ ቀጥሏል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
አራት ማዕዘን ዜናችን ከውጭ የመራረጥናቸው ዘገባዎች ላይ ደርሷል። በአፍሪቃ በቀጣይ ይካሄዳል ተብሎ በሚጠበቀው የኮቪድ-19 ኮሮና ቫይረስ ክትባት ስኬታማነት በ15 ሀገራት የዳሰሳ ጥናት ማካሄዱን የአፍሪቃ የበሽታ መከላከያና መቆጣጠሪያ ማዕከል ሲዲሲ አስታወቀ። የአፍሪቃ ሲዲሲ የዳሰሳ ጥናቱን ከሎንዶን የሃይጂንና የትሮፒካል ሜዲሲን ትምህርት ቤት ጋር በመተባበር ነው ያካሄደው።